ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋል። በርካታ የሀገራችን ባለውለታ አባቶቻችንን የምናስታውስበትና የሕይወት ተሞክሮቻቸውን የምንዘክርበት ወር ነው። ለመቄዶንያ ከግማሽ ቢሊዮን ብር በላይ ማሰባሰብ ተችሏል። አዲስ አበባ ለ4 ቀናት በዝግ ተደረገ በተባለው ስብሰባ የጋራ ሽግግር መንግስት ምስረታ ተጠየቀ ተባለ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። በርካታ የሀገራችን ባለውለታ አባቶቻችንን የምናስታውስበትና የሕይወት ተሞክሮቻቸውን የምንዘክርበት ወር ነው። ስለ ራስ ዳርጌ ሳህለስላሴ ታሪካቸው ጥቂት እንንገራችሁ። ራስ ዳርጌ ሳህለ ስላሴ የሸዋው ንጉሥ ሳህለ ስላሴ ልጅና የንጉሥ ኃይለ መለኮት ግማሽ ወንድም እንዲሁም ዳግማዊ አጼ ምኒልክ አጎት ነበሩ። ራስ ዳርጌ በ1822 ዓመተ ምህረት ሲወለዱ ከአድዋ ጦርነት በኋላ በተወለዱ በ40 ዓመታቸው በ1872 ዓመተ ምህረት በስላሴ የአስተዳደር ርዕሰ ከተማ በነበረችው ፍቼ ላይ አልፈዋል። አጼ ቴዎድሮስ ወደ ሸዋ በጥቅምት ወር 1857 ዓመተ ምህረት በዘመኑ ጊዜ አቤቶ ዳርጌ ወይም የወደፊቱ ራስና የወንድማቸው ልጅ አቤቶ ምኒልክ የወደፊቱ ዳግማዊ አጼ ምኒልክ ህዳር 30 ቀን በረከት ላይ በተደረገው ጦርነት ራሳቸውን ለመከላከል ሞክረዋል። ዳሩ ግን በጦርነቱ ድል ስለሆኑ አቤቶ ዳርጌና አቤቶ ምኒልክ በምርኮ መጀመሪያ ወደ ጎንደር ከዚያም ወደ ደብረ ታቦርና በስተመጨረሻ ደግሞ ወደ መቅደላ ተወስደው ነበረ። በዚህ ወቅት አቤቶ ዳርጌ የጦርነት ድፍረትን ስላሳዩ በአጼ ቴዎድሮስ ፊት ከፍተኛ ባለሟልነትን አገኙ። እንዲሁም የፊት አውራሪነትን ማዕረግ ተሰጥቷቸው በክብር ይኖሩ ነበረ። ቆይቶም ሰኔ 24 ቀን 1857 ዓ.ም ደጃዝማች ምኒልክ ከመቅደላ ሲያመልጡ እርዳታ ቢሰጡም ራሳቸው ግን በምሽጉ ውስጥ ቀርተው ነበር። አጼ ቴዎድሮስም ለፊት አውራሪው ዳርጌ ከነበራቸው ፍቅር የተነሳ ቅጣት አልበየኑባቸውም ነበር። ከአጼ ቴዎድሮስ ሞት በኋላ ፊት አውራሪ ዳርጌ ወደ ሸዋ ተጉዘው በራስ ማዕረግ የስላሴ አስተዳዳሪ ሆኑ። ቀጥሎም የአሩሲ አስተዳዳሪ በመሾም አሩሲ ሲካሄድ የነበረውን ዘመቻ አጠናቀቁ። ከዚህ በኋላ ራስ ዳርጌ የዳግማዊ ምኒልክ ዋና አማካሪ በመሆን ንጉሱን ይረዱ ነበር። ከአስተዋይነታቸውና አርቆ አሳቢነታቸው የተነሳ በአጼ ዮሐንስ ዘንድ ሳይቀር ከፍተኛ ግምት ያገኙ መሪ ነበሩ። የአድዋ ጦርነት ወቅት በዳግማዊ ምኒልክ ፈንታ በእንደራሴነት አገሪቱን ይመሩ ነበር። በዚህ ወቅት ጣሊያኖች ልጃቸውን ጉግሳ ዳርጌን የወደፊቱ የኢትዮጵያ ንጉሥ ነህ በማለት ከሚማርበት ስዊዘርላንድ እንዳመጡት ሲሰሙ በንዴት ስሙን ከቤተሰቦቻቸው ስም ዝርዝር እንዲሰረዝ ታሪክ ጸሐፊው ሃሮልድ ማርከስ ዘግቦት ይገኛል። ራስ ዳርጌ መጋቢት 15 ቀን 1892 ዓ.ም በተወለዱ በ40 ዓመታቸው ፍቼ ላይ አርፈው በደብረ ሊባኖስ ገዳም ተቀበሩ። ዝክረ አድዋ፣ አድዋና ሴቶች። የአድዋ ጦርነት ጾታ ወንድ ሴት አልለየም። በአድዋው ጦርነት ከየግዛቱ የተሰበሰቡ ሴቶች ከንጉሠ ነገሥቱ እስከ ታችኛው ድረስ ያሉት ሁሉም ድንኳን ውስጥ ሴቶች ቀን በስንቅ አቀባይነትም በቅስቀሳም በውጊያም በጦር መሪነትም ጦር መርተው ወታደር አዘው መድፍ አስተኩሰው ውጊያ አድርገዋል። ማታም ስንቅ በማዘጋጀት ሁለትዮሽ አስተዋጽኦ ነበራቸው። ከጦርነት በፊትም ሴቶቹ ከእቴጌይቱ ጋር ወደ ዘመቻው የሚጓጓዝ ሸክላ ምጣድ፣ አክምባሎ፣ ድስት፣ ቋንጣውን፣ በሶን፣ ደረቅ ምግቦቹን በብዛት በማዘጋጀት በጦርነቱም ሜዳ ባደሩበት ድንኳንም ሴቶች በዝግጅታቸው ለስንቅም ለዕለት ምግብም ለወጥ፣ ለቅቤው፣ ለበርበሬው፣ ለቅመሙ፣ ለዕለት ምግብ ማዘጋጃ ድልሁ ከከፍተኛ እስከ ዝቅተኛ ለግብር የሚሆነውን በሙሉ እያዘጋጁ ለመጠጥ ድፍድፉን፣ ለጠላ ለጠጅ የሚሆነውን ማር በማዘጋጀት ድርብ ተግባር ነበራቸው። ማታ እንጀራ ሲጋግሩ አድረው የጋገሩትን እንጀራ ያስጭናሉ። ከመኳንንቱም ጋር ለድርጎኛውም ለሰራዊቱም የዘማቹ ስንቅ የሚሆነውን ምግብ ወጥ ሰርተው ግብር ያዘጋጃሉ።
ጠላ ቤቶቹም በእንስራ ጠላቸውንና ጠጃቸውን ያቀርባሉ። እቴጌና ዘውዲቱም ለተጠማውና ለቆሰለው ውሃ ያጠጡ። እቴጌይቱም ወደ 5000 ገደማ ሰራዊት ነበራቸውና ጦሩንም ያበረታቱ ነበር። በአድዋው ጦርነት 67 ምንም ሴት ብሆን በዛሬ ቀን በድንኳን ውስጥ ተቀምጬ አልውልም ብለው በሰልፉ መካከል ሆነው አይዞህ በርታ ይሉ ነበር። የአድዋ ድል የሕፃን፣ የአዋቂው፣ የሴቱም የወንዱም የመላው ኢትዮጵያዊ ድል ነው። ምናለ አዱኛ Women and Warfare in Ethiopia በሚለው የጥናት ወረቀትን ዋቢ በማድረግ ጋዜጠኛ ተመስገን ደሳለኝ የሴቶችን ሚና እንዲህ አስቀምጦታል። ጣይቱ በሺህ የሚቆጠሩ ሴቶች እያንቀሳቀሱ ለቆሰሉት ሕክምና እንዲሰጡ ከ10 እስከ 12 ሺህ የሚሆኑ ሴቶችን በውሃ የተሞላ ኮዳ አስይዘው ወደ ተጠማው ተዋጊ ማሰማራታቸውን፣ ጨርሱን በፍጥነት እንዲቀዱ ማድረጋቸውን አትቷል። የአዲግራት ሴቶች የጣሊያንን ቴሌግራፍ መስመር በመበጣጠስ ከስራ ውጪ አድርገዋል። ኢንጂነሮቻቸው ሲጠግኑ ሴቶች መልሰው ይበጣጥሱት ነበር። በዚህ ግዳጅ ላይም ሁለቱ እጅ ከፍንጅ ሲያዙ አንድ ሴት ጠመንጃ ይዛ እንደ ተኮሰቻቸው በግርምት ተሞልተው ገልጸዋል። በ3000 ዓመት የኢትዮጵያ ታሪክ የእናቶች እህቶች ወታደራዊ፣ ፖለቲካዊ፣ አስተዳደራዊ ብቃት አብዛኛው ሀገራት ያልተለመደ ክስተት ነው። በአድዋ ጦርነት ላይ የሴቶች ሚና በጥበብ ዘርፉም የጎላ ነውና የአዝማሪ ጣዲቄን ስራዎች እያነሳን የሌሎችንም ጨምረን የካቲት ወርን እየዘከርናቸው እንቆያለን። ክብር ለእናቶች። አድዋ። በአድዋ ከተማ 20ኛው የኢትዮጵያ ማራቶን ሪሌ ውድድር ሊደረግ ነው። ኤርትራ 148 ኪሎ ሜትር ገደማ በምትርቀው የትግራይ ክልል አድዋ ከተማ 20ኛው የኢትዮጵያ ማራቶን ሪሌ ውድድርን ለማካሄድ የኢትዮጵያ አትሌቲክስ ፌዴሬሽን ቅድመ ዝግጅቱን ማጠናቀቁን አሳወቀ። ፌዴሬሽኑ ማክሰኞ የካቲት 18 ቀን 2017 ዓ.ም ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ ውድድሩን በከተማይቱ በደማቅ ሁኔታ ለማከናወን አስፈላጊው ዝግጅት መደረጉን ገልጿል። መግለጫውን ለመገናኛ ብዙሃን በጋራ የሰጡት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን፣ የኢትዮጵያ አትሌቲክስ ፌዴሬሽን የሥራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ንዑስ ኮሚቴ ሰብሳቢ አቶ ቢንያም ምሩጽ እንዲሁም የፌዴሬሽኑ ውድድርና ተሳትፎ ኃላፊ አቶ አስፋው ዳኜ መሆናቸው ተገልጿል። በውድድሩ ላይ ሶስት ክልሎችና አንድ ከተማ አስተዳደር፣ ስምንት ቡድኖች በድምሩ 12 ተቋማት፣ 36 ሴቶች፣ 36 ወንዶች በድምሩ 72 አትሌቶች እንደሚሳተፉ ፌዴሬሽኑ አሳውቋል። ለመቄዶንያ ከግማሽ ቢሊዮን ብር በላይ ማሰባሰብ ተችሏል። መቄዶንያን የአረጋውያንና የአእምሮን ህሙማን መርጃ ማዕከል በቀጥታ በሚያደርገው የገቢ ማሰባሰቢያ መርሃ ግብር የተሰበሰበው ድጋፍ ከ521 ሚሊዮን ብር በላይ ደርሷል። ትናንት ሌሊት በተደረገው የገቢ ማሰባሰቢያ ላይ ከ18 ሚሊዮን ብር በላይ ድጋፍ የተደረገ ሲሆን ከተጀመረ እስካሁን ባለው ሂደትም ከግማሽ ቢሊዮን ብር በላይ መሰብሰብ ተችሏል። ገቢ ማሰባሰቢያ መርሃ ግብሩ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን ጠንካራ ተሳትፎ እያደረጉ ይገኛል። መቄዶንያ ገቢ ማሰባሰቢያ። አዲስ አበባ ለ4 ቀናት በዝግ ተደረገ በተባለው ስብሰባ የጋራ ሽግግር መንግስት ምስረታ ተጠየቀ ተባለ። ሰሞኑን አዲስ አበባ ውስጥ ለ4 ቀናት በዝግ ተደረገ በተባለ ስብሰባ የኦሮሞ ነጻነት ግንባር ኦነግ እና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የጋራ ሽግግር መንግስት ያሉት እንዲመሰረት ከተለያዩ ማህበረሰብ አካላት አደራ መቀበላቸውን ገለጹ። በዚህ የጋራ በተባለው የሽግግር መንግስት የኦሮሞ ነጻነት ሰራዊትም ወይም ኦነሰ ኦሮሚያ ውስጥ ሰላም የሚያስከብር አካል ሆኖ እንዲሳተፍ ከመግባባት ላይ ስለመደረሱ ተጠቁመዋል። የጋራ የተባለው የሽግግር መንግስት እንዲመሰረት የተጠየቀው የተለያዩ የኦሮሞ ማህበረሰብ የተባሉ ተወካዮች፣ አባገዳዎች፣ የሃይማኖት አባቶች አዲስ አበባ ውስጥ ለ4 ቀናት ከኦነግና ኦፌኮ ጋር በዝግ ሲመክሩ ከቆዩ በኋላ መሆኑ ተዘግቧል። ፓርቲዎቹ ለወቅቱ አገራዊ ቀውስ እልባት እንዲሆን በሚል ባቀረቡት ምክር ሀሳብ መሰረት በኦሮሚያ ክልል በግጭት ውስጥ ያሉት የኢትዮጵያ መንግስት ወይም ገዢው ፓርቲ ብልጽግና የኦሮሞ ነጻነት ሰራዊት ኦነሰ ይከታተሉ ብለዋል። ውይይቱን በተመለከተ ስለወጣው መግለጫ በዶቼ ቬሌ ጥያቄ የቀረበላቸው የኦሮሚያ ክልል ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኃይሉ አዱኛ ውይይቱን በሰላማዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች ከአባላቶቻቸውና ደጋፊዎቻቸው ጋር ያደረጉት ተደርጎ የሚወሰድ ነው ማለታቸው ተዘግቧል።
ኢትዮጵያ ቋሚ፣ ቀልጣፋና ዘላቂ ኃይልን ለኢትዮጵያውያን ለማድረስ እንሰራለን። ኢንጂነር ጌቱ ገረመው። ቋሚ፣ ቀልጣፋና ዘላቂ ኃይልን ለኢትዮጵያውያን ለማድረስ እንሰራለን ሲሉ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ገልጸዋል። ዋና ስራ አስፈጻሚው በሀገሪቱ አስተማማኝ የኃይል አቅርቦት መፍጠር በሚቻልበት ሁኔታ ላይ ከኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ጋር ተወያይተዋል። በውይይቱ ዋና ስራ አስፈጻሚዎቹ በኃይል መሰረተ ልማት ላይ ያሉ ተግዳሮቶችን በቅንጅት መፍታት የሚቻልበት አግባብ ላይ መክረዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው የሀገሪቱን የመብራት መሰረተ ልማት ለማሻሻል ቋሚ፣ ቀልጣፋና ዘላቂ ኃይልን መሰረት ያደረጉ ስራዎች በመከናወን ላይ መሆናቸውን ጠቁመዋል። ተግዳሮቶቹን ለመፍታትና የአገልግሎት አሰጣጡን ለማሻሻል ትብብርና ፈጠራ ቁልፍ መሆናቸውንም አንስተዋል። በዚህም ተቋማቱ ለሀገሪቱ ይበልጥ አስተማማኝና ተጽዕኖ የሚቋቋም የኃይል ዘርፍ ለመገንባት ቆርጠው መነሳታቸውን ኢንጂነር ጌቱ ገረመው በማህበራዊ ትስስር ገጻቸው ላይ አስፍረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ከዚህ ቀደም ከሚታወቀው አረንጓዴው ካርድ ወይም የመኖሪያ ፈቃድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል ተብሏል። ወርቃማው ካርድ በሂደት የአሜሪካ ዜግነትንም ያስገኛል ተብሏል። የአረንጓዴ ካርድ ዕጣ ፈንታም በተመለከተ ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁ ግን ፕሬዝዳንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው። አዲሱ ወርቃማ ካርድ ተሽጦ የሚገኘው ገንዘብ የአሜሪካን የበጀት ጉድለት ለማሟላት ይውላል ተብሏል። ትራምፕ የፈለጉትን ማዕድን ሊያገኙ ነው። ዩክሬን በውድ ማዕድኖቿ ዙሪያ ከአሜሪካ ጋር ትመክራለች። ፕሬዝዳንት ዘለንስኪ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር እንደከዚህ ቀደሙ ድጋፍ ብቻ ሳይሆን ሀብትሽን አካፊን ጥያቄም ገጥሟቸዋል። ፕሬዝዳንት ትራምፕ አሜሪካ ላደረገችው ድጋፍ ዩክሬን ደግሞ ከውድ ማዕድናቷ ልታካፍለን ይገባል ማለታቸው የሰሞኑ የሚዲያ መነጋገሪያ ሆነዋል። ኒውዮርክ። ከኒውዮርክ ወደ ኒው ደልሂ ሲጓዝ የነበረ አውሮፕላን በቦምብ ጥቃት ዛቻ ምክንያት ሮም ለማረፍ ተገደደ። ከኒውዮርክ ወደ ኒው ደልሂ ሲጓዝ የነበረው የአሜሪካ አየር መንገድ በረራ በቦምብ ጥቃት ዛቻ ስጋት ምክንያት ሮም አየር ማረፊያ ማረፉ ተገለጸ። የበረራ ቁጥር AA 292 የሆነው ይህ አውሮፕላን ኒውዮርክ ከተማ ከሚገኘው ጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ኒው ደልሂ ኢንዲራ ጋንዲ ዓለም አቀፍ አውሮፕላን ማረፊያ በመጓዝ ላይ ነበር ተብሏል። ይሁንና በደህንነት ስጋት ምክንያት አውሮፕላኑ ሮም ወደሚገኘው ሊዮናርዶ ዳቪንቺ አየር ማረፊያ እንዲያርፍ መደረጉን ነው የአሜሪካ አየር መንገድ የገለጸው። ውድ ተከታታዮቻችን፣ ቢቢሲ፣ ዶቼ ቬሌ፣ DW እንግሊዝኛው የዛሬ ወሬዎቻችን ምንጮቻችን ናቸው። ውድ ተከታታዮቻችን፣ የየዕለቱን ወሬዎቻችንን በየድል ሚዲያ የዩቲዩብ ቻናላችን ላይ መከታተል እንደምትችሉ እያሳወቅን፣ subscribe፣ like፣ share በማድረግ አብሮነታችሁን እንድታሳዩን በመተማመን እንገልጻለን። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።